ለሀገር ሉዓላዊነት መከበር ለተከፈለው ዋጋ ክብር በመስጠት በነገው ዕለት የሉዓላዊነት ቀን በተለያዩ ሁነቶች እንደሚከበር የመከላከያ ሚኒስቴር አስታወቀም። ዕለቱ ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ እንደሚከበርም የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ገልጸዋል። አያት ቅድመ አያቶቻችን በከፈሉት መስዋዕትነት ያላስደፈሩትን የሀገር ነጻነትና ክብር የእኛ ትውልድም የሚገጥሙትን ፈተናዎች ወደ መልካም እድል በመለወጥ ነጻነቷን ጠብቀን ሉዓላዊነቷ የተጠበቀ ኢትዮጵያን ለትውልድ ማውረስ እንደሚገባ መልእክት ማስተላለፍ የዕለቱ ዋና ዓላማ ነው ብለዋል። ከማለዳው 12 ሰዓት ጀምሮ ለሀገር ሉዓላዊነት መከበር ዋጋ ለከፈሉ ሁሉም ክብርና ምስጋና የሚሰጥበት በዓል ይሆናልም ብለዋል።
በሁሉም የሀገራችን ክፍሎች፣ በተለይ ደግሞ በዋና ዋና ከተሞች፣ በሁሉም የሀገራችን አካባቢዎች በሙሉ ነገ ከ12 ሰዓት ጀምሮ በኢትዮጵያ ሕዝብ መዝሙር የኢትዮጵያ ሰንደቅ ዓላማ የሚሰቀል ይሆናል። ሁሉም ሰው ባለበት ይሄንን በሚደረግበት ቦታዎች ተመርጠው የጸጥታ ኃይሉና አጠቃላይ መላ ማህበረሰቡ፣ በአጠቃላይ በየደረጃው ያለው አመራር ይሄንን ስራ የሚሰራ ይሆናል። ከዛ በመቀጠል ደግሞ ለዚህ ጉዳይ ህይወታቸውን ለገበሩ፣ እስካሁን አስተዋጽኦ ላበረከቱ ለመላው የኢትዮጵያ ሕዝብና በተለይ ደግሞ ይህንን አሁን ያለችውን ኢትዮጵያ አጽንቶ ያቆዩ፣ አጥንታቸውን፣ ደማቸውን፣ አንድያ ህይወታቸውን ለገበሩ ሰማዕታት ደግሞ የተለየ ክብር ለሚገባቸው የጸጥታ አካላት፣ በተለይ መለዮ ለባሾቹ፣ እነዚህ ዳር ድንበራችን እያስከበሩ ያሉ፣ በውስጥ የሚደፈርስ ሰላማችን ለማጽናት ጥረት እያደረጉ ላሉ የጸጥታ አካላትም ጭምር ምስጋና የሚቀርብበት ቀን ይሆናል።
ሪፖርተራችን ቶማስ ኃይሉ እንደዘገበው በዕለቱ የፓናል ውይይትን ጨምሮ ከቀኑ 6 ሰዓት ሲሆን ለ2 ደቂቃ ኢትዮጵያውያን ባሉበት በመቆም ለሉዓላዊነት ለተከፈለው ዋጋ የክብር የመስጠት ስነ ስርዓት እንደሚያካሂዱም ሚኒስትሯ ገልጸዋል። በሳይንሱ ሙዚየም አውደ ርዕይ እንደሚከፈት፣ ሉዓላዊነትን አስመልክቶ የተዘጋጀ የህፃናት የህብረት መዝሙርም ይፋ እንደሚደረግና የፓናል ውይይትም እንደሚካሄድ ሚኒስትሯ ተናግረዋል።
በአጠቃላይ በጸጥታና ደህንነት ዙሪያ የሚሰሩ አካላትንና አባት አርበኞች፣ እናት አርበኞች፣ ምሁራን፣ ወጣቶች የሚታደሙበት፣ ከ500 በላይ ሰዎች የሚታደሙበት ፕሮግራም ይኖረናል። በዚህ ፕሮግራም ላይ በዚህ በውስጣዊና ውጫዊ ሉዓላዊነት እንዲሁም በኢኮኖሚ ሉዓላዊነት ላይ እውቀት ያላቸው ሰዎች ፓናሉ ላይ presentation ኦችን የሚያቀርቡልን ነው የሚሆነው። ከቀኑ 6 ሰዓት ላይ በመላው ሀገራችን ከተሞች ሁሉም ሰው ባለበት በመቆም እንዲሁም መኪኖችም እንዲቆሙ በማድረግ በአጠቃላይ ካለው የጸጥታ ኃይል ጋር በመቀናጀት የኢትዮጵያ ሕዝብ መዝሙር ለዚህ purpose፣ ለዚህ ጉዳይ አስተዋጽኦ ላበረከተው ለኢትዮጵያ ሕዝብና ለጸጥታ አካሉ ምስጋናን ታሳቢ ያደረገ የ2 ደቂቃ የመቆም ስነ ስርዓትና በዛውም በየአካባቢው የኢትዮጵያ ሕዝብ መዝሙር የሚዘመርበት ስነ ስርዓት የሚኖረን ነው የሚሆነው።